ስንት ኸይር ስራ አለች አሉ ሰውየውን ከአላህ የምታርቅ፣ ስንት ወንጀል አለች ሰውየውን ወደ አላህ የምታቀርብ። ተመልከቱ፣ ሱብሓነላህ። ስንት ኸይር ስራ አለች፣ ሰውየው ይኮራባትና ይዩልኝ ሁናበት ኢኽላስ ሳይኖራት ቀርቶ ከአላህ የምታርቅ የሆነች መልካም ስራ አለች። መጠንቀቅ ያስፈልጋል ማለት ነው። መልካም ስራም ስንሰራ ለማን ብለን ነው የሰራ ነው፣ ምን ፈልገንበት ነው ብለን መፍራት ያስፈልጋል ማለት ነው። والذين يؤتون ما آتوا وقلوبهم وجلة። አላህ عز وجل በቁርአን ላይ እንዳለው እነኛ የሚሰሩትን ሲሰሩ ልባቸው የምትፈራ አለ አላህ። አይሻ رضي الله عنها ወንጀል የሚሰሩትን ነው ወይ ብላ ጠየቀች ነቢያችን صلى الله عليه وسلم። አይ አይደለም አሉ ነቢያችን صلى الله عليه وسلم። መልካም ስራ ሰርተው ልባቸው የምትፈራ ነች አሉ ነቢ صلى الله عليه وسلم። መልካም ስራ ሰርተው፣ ወንጀል ሰርተው አይደለም ልባቸው የምትፈራው፣ መልካም ሰርተው እችን ስራዬን አላህ ይቀበለኝ ይሆን ወይ ብለው የሚፈሩ ማለት ነው። ምክንያቱም ኸይር ስራም ሆነ ከአላህ ልታርቀን ስለምትችል፣ ሪያ ከገባባት፣ አላህ የማይወደው ስሜት ከገባባት ማለት ነው። وكم من معصية፣ ማዕስያ ሆና ደግሞ ወደ አላህ የምታቀርባለች። ምን አይነት ማዕስያ? ተውባ ያደርግና ሰውየው ያችን ማዕስያ አይረሳትም አሉ። ሁሌ ይቆጨዋል፣ ሁሌ ራሱን ይወቅሳል፣ ሁሌ ለመልካም ነገር ትገፋፋዋለች። ያችን ለማካካስ ያቺ ጥፋቱ ምን ትሆናለች ማለት ነው? ለኸይር ስራ መጨመሩ ምክንያት።
ኩራት ለአላህ ብቻ የሚሰጥ ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም لا يدخل الجنة من كان في قلبه مثقال ذرة من الكبر አሉ። በልቡ ላይ የጎመን ዘር ያክል ኩራት ያለበት ሰው ጀነት አይገባም አሉ። ሰሃቦቹ በጣም ተደናገጡና يا رسول الله አሉ صلى الله عليه وسلم፣ إن الرجل يحب أن يكون ثوبه حسن ونعله حسن። ሰውየው ቆንጆ ልብስ መልበስ ይፈልጋል። ሰውየው ቆንጆ ጫማ መልበስ ይፈልጋል። ይሄ ነው እንዴ ኩራት አንቱ የአላህ መልእክተኛ ብለው ጠየቋቸው። لا፣ ይሄ አይደለም። ለዚህ እንደው ምን አሏቸው? إن الله جميل يحب الجمال አሏቸው። አላህ ቆንጆ ነው፣ ቆንጆ ቆንጆ ነገር ነው የሚወደው አሉት። አላህ የሰጠን ጸጋ ማሳየት፣ አላህ የሰጠን ውብ ነገር ማሳየት አላህ የሚወደው እንጂ አላህ የሚቆጣበት አይደለም። ቆንጆ ገንዘብ ሰጥቶ ሁሌ ነጭ ሽሮ የምትበላ ከሆነ ትጠየቃለህ። አንተ ለምንድነው ስጋ ያልበላው እንዴ? አይ አላህ ይቆጣብኛል። ለምን ይቆጣብሃል? ይሄን የሚለው ሰው ምን ስለሆነ መሰላችሁ? ቋጣሪ ነው። አውቆ ነው በዲን የሚያሳብበው። አብላ፣ የወጥ ሽታ ያጡ የስጋ ሽታ ያጡ ሰዎች አብላ፣ ኒዕማን ገንዘብን አሳይ። አላህ ከሰጠ ነገር ልበስ። የለበስክበት ሱጁድ ነው የምትደፋበት። ምን ችግር አለ? እጅግ በጣም ደካማ ባለበት አካባቢ ስትሆን ደግሞ መካከለኛውን ቀልባቸውን ደግሞ እንዳይሰበር። አይ እኔ ትንሽ አሁን መራብ እፈልጋለሁ፣ የለም ብላ። ውሸታም ኢማን ይሄ። መልበስ ካለብህ ልበስ። ጠረን ጓደኞች እንዳይከፉ ጥሩ ሽቶ ተቀባ። አላህ ከሰጠ ተቀባ። ካልሆነ ደግሞ ጥሩ ታጠብ። የግድ ሽቶ አይጠበቅብህም። ካላገኘ ጥሩ ታጠብ፣ ሽታ ይኖር። አላህ ቆንጆ
ከሰው ሁሉ ክፉ ማለት አሉ ነቢ ስ ሰለም ሸሩ ተፈርቶ ጥሩ የሚኮንለት ሰው። ምን ያመጣብኝ ብለህ ተፈርተህ ማለት ነው። በቃ እንዳይጎዳ ጥሩ የምትሆንለት ሰው በጣም ከባድ ሰው ነው። በጣም አደገኛ ሰው ማለት ነው።
አንድ ዓሊም ምን አለ? ጭንቅ የሚልብህ ጉዳይ ካለ አለ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ባለ ፍቅር ልክ ሰለዋት አውርዳል። የፍቅርህ ልኩ 500 ሰለዋት ከሆነ 500 በል። የፍቅርህ ልኩ 100 ከሆነ 100 በል። 1000 ከሆነ 1000 በል። 10,000 ከሆነ 10,000 በል። على قدر
بعد عسر يسرا። ከጭንቀት በኋላ አትጠራጠር፣ እፎይታ አለ። ከማልቀስ በኋላ ፈገግታ አለ። ከህመም በኋላ መፈወስ አለ። ስራ አጥቶ ከመንገላታት በኋላ መልካም ስራ ማግኘት አለ። ከችግር በኋላ ደስታ አለ። ከስር በኋላ መፈታት አለ። እነዚህ ህግ ናቸው። ወለን ተጅደ ሊሱነት ላሂ ተብዲላ፣ ለእነዚህ የአላህ ህጎች መለወጥን አታገኝም ነው የሚለው አላህ። ወለን ተጅደ ሊሱነት ላሂ ተሕዊላ፣ መቀየርን አታገኝ። ቋሚ።
ሴቶቻችን አላህ ከሰጣቸው እንደ ወንዱ ደግሞ ከሰጣቸው ትልቁ መገለጫ ደግሞ ሌላው ምንድነው ከተባለ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እናንተ የእነሱ ልብሶች ናችሁ፣ እነሱ የእናንተም ልብሶች ናቸው። ይህ ምን ማለት ነው? ላጤ ማለት ልብስም ቢለብስም ራቁቱን ነው የሚኖረው ማለት ነው። አላህ ሰብር ይስጣችሁ። እንግዲህ
ዛሬ የሚገርም ነገር በዙሪያችን ያሉ ሰዎች ድህነታችንን የሚነግሩን እኛን ወጋ የሚያደርጉን በ system ነው። በ system ነው። ዝም ብሎ እንደ መሀል ላይ ጨዋታ ምናምን ቡና እየጠጡ ምናምን ድንገት የሆነ ጨዋታ ገርሞሃል። በቀደም ዕለት ከጀርመን ያስመጣሁት መኪና አጠገቡ ያለው ወይ ሰራተኛ ወይ ምናምን ይኖራል። ስንት ነበረ የፈጀው? አዎ ይገርምሃል፣ እንደ 35 ሚሊዮን 40 ሚሊዮን ሳይፈጅ አይቀርም። እኔ ግን ሳምንት ነው የነዳሁት፣ ብዙም አልወደድኩትም። እንደጠበቅኩት አይደለም። ማነህ ካሊዶ፣ አክስትህን በቀደም ለታ በባጃጅ ወደ እንትን እየሄድን ነው ብለኸኝ ነበር። በሰላም ደረሳችሁ? ይሄ ግን እውነቴን ነው የምነግራችሁ ወንድሞቼ እህቶቼ፣ እኔ ትንሹ ወንድማችሁ እንደው ዝቅ ብዬ ራሴ የምነግራችሁ ይሄ የህፃናት ጨዋታ ነው። ህፃናት ነው የሚጫወቱት እንደዚህ አይነት ጨዋታ ህፃናት የሚጫወቱት ጨዋታ ነው። ለሙስሊም አይመጥንም፣ ክብራችን አይደለም።
በእርግጥ በጣም ከባድ የሚሆነው በሰው ልጅ አእምሮ ሲታሰብ ነው። የሰው ልጅ ችሎታ ውስን በመሆኑ ለዚህም ነው አላህ ቁርአን አያውን ሲጀምር ሱብሓን ብሎ ጀመረ። ጥራት የተገባው ጌታ ነው። በጣም ትልቅ ተአምር ሲፈጸም ሲፈጠር ያንን ቃል ይጠቀማል። ሱብሓን አለዚ አስራ ቢዓብዲሂ ለይለን፣ በሌሊት ባሪያውን አስጓዛል አላህ። እኔ ነኝ ያስጓዝጉት ይላል። አላህ ስብሓነሁ ወተዓላ ደግሞ ጊዜ አይገዛውም፣ የጊዜ ፈጣሪ ነውና፣ ቦታ አይገዛውም፣ የቦታ ፈጣሪ ነውና፣ በጊዜና በቦታ በ space and time ሊወሰን የሚችለው የሰው ልጅ ነው። አላሁ ስብሓነሁ ወተዓላ ግን ቦታንም ጊዜንም ፈጣሪ ነውና ከቦታም ከጊዜም ወሰን ያለፈ ተአምርን መስራት የሚችል ጌታ ነው።
አልሐምዱሊላህ ሽኩር ካለታ ከላይ ከታቹ ከየት እንደታ ለጠራው ጌታ።
ይሄ ለእኔ ትልቁ ኩራቴ ነው። በነገራችን ላይ ቢላልንም የተመለከትን እንደሆነ ቢላል እስልምናን በህገ ልቦና ነው የተቀበለው። በነገራችን ላይ የመጀመሪያውን አዛን ሲል ለማለት እሱ ሲመረጥ ብዙዎች የነቢዩ መሐመድ ተከታዮች ተቃውመው ነበር። ለምንድን ነው የተቃወሙት? ቢላል articulate ማድረግ አይችልም። ቃላቶችን articulate ማድረግ ስለማይችል ከሱ የተሻለ ሰው የሚለው ቢመጣ የተሻለ ነው ብለው ሀሳብ አቅርበው ነበር። አይ የለም ነው የተባለው። እንግዲህ ነቢዩ መሐመድ በህልማቸው ያዩት ነገር አለ። ቢላል የመጀመሪያውን አዛን እንዲል በህልማቸው ተገልጦላቸዋል። የሱ መረዋው ድምፁ፣ ያን አስረቅራቂ ድምፁ በሚገርም ሁኔታ ነው እስከ ጀነት ድረስ ይሰማል ነው የሚለው። እንግዲህ አንዳንድ ጽሁፎች ላይ ስታነብ ይደንቃል። እንግዲህ ያለውን